ሀገርን ለቀ፣ ዘመዶችን ለቀ፣ የምትወዳቸውን ቤተሰቦችን ትተ፣ ሀገሩን ትተ ውጣ። አብርሃምን እግዚአብሔር ውጣ ካለው በኋላ እግዚአብሔር ባለማቋረጥ ከአብርሃም ጋር ይገናኝ ነበር፣ ያወራ ነበር። ነገር ግን ከአብርሃም ጋር ሎጥ ነበር። እግዚአብሔር አብርሃምን ብቻውን ነው የፈለገው፣ ብቻውን ማናገር ነው የፈለገው። እግዚአብሔር ደባል አልፈለገም። ከሀገር፣ ከቤተሰብ፣ ከምትወደው ህብረተሰብ ውጣ ሲል ብቻውን ነው የፈለገው። እግዚአብሔር ሲፈልጋችሁ ደባል የሆነ ነገር በህይወታችሁ ማግኘት አይፈልግም። ብቻችሁን ነው ማግኘት የሚፈልገው። ደባል የሆኑ ነገሮች የእግዚአብሔርን ክብር ይከለክላል። የእግዚአብሔር ክብር በህይወት እንዳይገለጥ የእግዚአብሔርን እጅ ይዛል፣ እንዳይመጣ ይከለክላል። ሎጥ በህይወታችን ካለ የእግዚአብሔር ድምፅ ይቋረጣል። ሎጥ በህይወታችን ላይ ካስገባ ነው የእግዚአብሔር ክብር ከኛ ይለያል። ዛሬ ነግራችኋለሁ፣ የትኛውም ሎጥ የሆነ ነገር ቤትሽን ጋርዶ የያዘ፣ መንገድህን ጋርዶ የያዘ፣ የእግዚአብሔር ክብር እንዳይገለጥ ከልክሎ የያዘ በኢየሱስ ስም ከመንገድ ላይ ይለያል። ሎጥ ከህይወት ካልተለየ እግዚአብሔር ያለው ነገር ባንተ ላይ አይጀምርም። ሎጥ ከቤት ካልተለየ የእግዚአብሔር ጸጋ በህይወት አይጀምርም። መጀመሪያ እግዚአብሔር ሎጥ እንዲለይ ነው የሚፈልገው። ከሎጥ ጋር መቀጠል አይቻልም። ሎጥ ወደፊት አያስቀጥልም። የእግዚአብሔር ድምፅ የሌለበት ቤት አይቀጥልም። ሎጥ ፍላጎቱ ምድራዊ ነገር ነው። የእግዚአብሔር ነገር ውስጥ ሆኖ ምድር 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 የምትለው ነገር ብቻ ከሆነ ሎጥ የሆነ ነገር አስገብታል ወደ ውስጥ። የእግዚአብሔርን ፍላጎት የሚከለክል፣ የእግዚአብሔርን ደስታ እንዳትኖር የሚከለክል፣ ከሎጥ ጋር እግዚአብሔር አይተባበር። በህይወታችሁ ላይ ያለ ሎጥ ሲለይ ህልማችሁን ትለያላችሁ። ልክ እንደ ሎጥ የሆኑ ጓደኞች አሉ። ስጋ ስጋ ስታወራ ደስ የሚላቸው፣ ስለ መንፈስ ስታወራ ደስ የማይላቸው፣ ውስጥ የተቀመጠውን የእግዚአብሔርን ጸጋ እየኮረኮሙ የሚገድሉ ብዙ ናቸው። ለአብርሃምማ ለስጋው ተመችቶታል ሎጥ፣ ውስጡ ለተቀመጠው ግን ራእይ አልተመቸውም። ተመችቶ ያለ ጓደኛ እያዝናና እያሞቀ ያሞቀሽ ያለ የውስጥሽን ጸጋ እየገደለ፣ እግዚአብሔር የሰጠሽን ነገር እየገደለ ያለ፣ ጸሎት እያቆምሽ ምድራዊ ነገር እየጨመርሽ ከሆነ እየሞትሽ እንደሆነ ልነግርሽ እፈልጋለሁ። አብርሃም በምድራዊ ነገር እየበዛ ቢሄድም እንኳን በሰማያዊ ነገር ግን ተይዘዋል። ዋናው ከተያዘ የምድር እየመጣ ከሆነ እየሞትክ እንዳለ አሳውቅሃለሁ። ሎጥ ከሱ ጋር የነበረ ሰዓት ግን የፉክክር ህይወት ነበር። ይሄ የኔ ነው፣ ይሄ የኔ ነው፣ እቺ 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 ቦታ እቺ እቺ። ሎጥ ሲለይ ምድርን ሁሉ እግዚአብሔር አሳልፎ ይሰጥሃል። ዛሬ አንድ ቦታ አይደለም የምታየው፣ ዓይንህን እግዚአብሔር ይከፍታል። ያንተ የሆነውን ሁሉ ሎጥን አውጥቶ የነገረህን በእጅ ያስገባል። እግዚአብሔር የነገረሽ በእጅሽ እንዳይገባ የከለከለ የሎጥ መንፈስ የተመታ ይሆን። እውነተኛውን ነገር ስታወሩ የማይወዱ ጓደኞች የበዙበት ዘመን ነው። ሌባ እንድትሆኑ ብቻ ነው ይፈልግ። እየዋሻችሁ የእነሱን ደስታ እንድት ሽሩሩ ትላለ፣ ሽሩሩ ትይዋል። ዋናው ነገር ግን ሲነሳ መግደል የለመደ ሎጥ ስለ ምድራዊ ነገር ብቻ ነው ለአብርሃም የሚነግረው። አብርሃም ግን ለሰማይ አጀንዳ ነበር የታቀፈው። የምድር ፉክክር ቤት ላይ መሙላት፣ የዚህ ዓለምን ኮልኮሌ ቡትቶ ቆርቆሮ ነገር ላይ ትወድቃል። ይህ ቆርቆሮ መንፈስ የተመታ ይሁን። ይሄንን ገልብጠናል፣ የተገለበጠ ይሁን። የእናንተ ካልሆነው ነገር ትለያላችሁ። እያደከማችሁ፣ ተስፋ እያስቆረጣችሁ፣ የሞት ድምፅ እያሰማችሁ የቱ ጋር እንደተቀመጠ የሎጥን መንፈስ የሚያሳይ የእግዚአብሔር መንፈስ ይመጣል። ክርስቶስን ጋርዶ የሚይዝ ነገር ዛሬ ይለያል። ኢየሱስ እንዳይገለጥ፣ ክብሩ እንዳይገለጥ የሚከለክል። ኢየሱስ እንደዚህ አለ፣ ከፈሪሳውያን እርሾ ተጠበቁ። የፈሪሳውያን ትምህርት በጣም ደስ ይላል፣ ያምራል፣ ንግግራቸው ያምራል፣ አለባበሳቸው ያምራል፣ ሁለንተናቸው ያምራል። ነገር ግን ኢየሱስ ክርስቶስ እሱ እንደዚህ አለ፣ ከፈሪሳውያን እርሾ ምን በሉ ተጠበቁ። ይህ የፈሪሳውያን ትምህርት የኢየሱስ ክርስቶስን መገለጥ፣ ኢየሱስ ክርስቶስ የሞተልን የተሰቀለልን እንዳታይ የሚከለክል ነው። ዛሬ ሎጥ ብዬ ወደ እናንተ ስመጣ ኢየሱስ ክርስቶስ በሕይወታችሁ ላይ ያደረገውን ስራ እንድትረሱ የሚያደርግ፣ ጸሎት እንድትረሱ የሚያደርግ፣ እምነት እንድትረሱ የሚያደርግ፣ ከጌታ ጋር መኖራችሁን እንድትረሱ የሚያደርግ፣ ዛሬ ይህ እርሾ ሆኖ በቤታችሁ የገባ፣ በመንገዳችሁ የገባ፣ እምነት የከለከለ፣ ፍቅሩን ያቀዘቀዘ ማንኛውም እርሾ በኢየሱስ ስም እንዲነሳ ጸልያለሁ። ነገር ወደፊት እንዲሄድ ትፈልጋለህ። እግዚአብሔር የተናገረ ነገር እንዲቀጥል ትፈልጋለህ። በውስጥ የተቀመጠው ጸጋ ለዓለም ተገልጦ እንዲወጣ ትፈልጋለህ። ሎጥን አስወጣው። ሎጥ ካለ የእግዚአብሔር ክብር አይመጣም። ሎጥ ሲሄድ ነው እግዚአብሔር የመጣው። ሎጥ ካልሄደ የእግዚአብሔር ክብር አይመጣም። ዛሬም ነግራችኋለሁ፣ የሎጥ መንፈስ ይወገዳል። ቤታችሁን የያዘ ማንኛውም የሎጥ መንፈስ በጌታ በኢየሱስ ስም የተነቀለ ይሆን። በኢየሱስ ስም የተነሳ ይሆን።
መሄድ እየፈለጋችሁ የሚያደክማችሁ፣ መጸለይ እየፈለግ መጸለይ የሚከለክል፣ የእግዚአብሔር ክብር በውስጥ እንዳይገለጥ አስሮ የሚይዝ፣ ዛሬ በጌታ በኢየሱስ ክርስቶስ ስም ከእግዚአብሔር ሐሳብ ጋር መገናኘት የሚከለክል፣ ከእግዚአብሔር ፍቃድ ጋር መገናኘት የሚከለክል ማንኛውም እንደ ሎጥ ከቤታችሁ ጋር ተከትሎ የወጣ፣ መንገድን ተከትሎ የወጣ፣ አስከትለም ያወጣው ዛሬ እንዲመለስ በኢየሱስ ስም እጸልያለሁ።